ስሙ የተመሰገነ ይሁን። እንግዲህ ቅድም በማቴዎስ ወንጌል ምዕራፍ 4 እስከ ቁጥር 16፣ 11 ድረስ ያለው ክፍለ ምንባብ ነው የተነበበልን። እሱም ዛሬ የደረስንበትን ቀን የሚያመለክት ነው። እንግዲህ ጾመ አርብዓን፣ ጾመ ኢየሱስን ወይም ዐቢይ ጾም በእነዚህ በሦስቱም ስሞች ይጠራል። ስንጾም፣ ስንጸልይ፣ ስንሰግድ እንደ እምነታችን መጠን በተቻለን ስንማጸን ነው የከረምነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ማርያም ተወልዶ በዓለም ምሉዕ ሲሆን፣ ረቂቅ ሲሆን፣ እኛን ለማዳን፣ እኛን ለማስተማር ከእመቤታችን ከድንግል ተወልዶ ሰው ሆኖ በጠባብ ደረት እንደኔና እንደናንተ በአጭር ቁመት ተወስኖ ገዝፎ ታይቶ ፍጹም ሰው አምላክነቱም ሳይሻር በዚህ ዓለም ተገኝቶ እኛን ለማዳን ከተጠመቀ በኋላ ይህንን የያዝነውን ጾም እሱን ለማሰብ፣ በረከት ለማግኘት፣ ዲያብሎስንም ለማሸነፍ ስንል የምንጾመውን ጾም ገዳመ ቆሮንቶስ ከሚባል ስፍራ በኢየሩሳሌም ገብቶ ባለቤቱ የጾመው ጾም ነው። አዎ፣ እንግዲህ ቃሉ ምንድን ነው የሚለው? ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይላል። ከዚያ ወዲያ አያያዥ ነው። ይሄ ከኋላ ላለው ነገር ማያያዣ ነው። ማለት ከተጠመቀ በኋላ ነው። ከተጠመቀ በኋላ ቀጥታ ኢየሱስ ክርስቶስ ወዴት ነው የሄደው? ወደ ገዳመ ቆሮንቶስ ነው የሄደው። ቃሉ ምንድን ነው የሚለው? ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። ከዲያብሎስ ወደ ገዳም የገባው የጾመው ዲያብሎስን ድል ለመንሳት ነው። ዛሬም ቢሆን በምንጾምበት ጊዜ አናየውም እንጂ ሰይጣን እኛን ይፈትነናል። እንሸነፍ እንደሆነ ይሞክረናል በልዩ ልዩ ፈተናዎች፣ ልክ ጌታን እንደፈተነው በሌላ በተአምራዊ ነገር አይደለም። በሦስቱ አርእስተ ኃጣውእ ታላላቅ ወይም ደግሞ የኃጢአት አለቆች በእነሱ ነው። በስስት፣ በትዕቢት፣ በፍቅረ ነዋይ። አሁን እነዚህ በእኛ ዘንድ ቀላል ነገሮች ናቸው የሚመስሉ። ስስት ሲባል ዝም ብሎ ነገር ነው። ትዕቢትም ሲባል ቀለል አድርገን ነው የምናየው። ፍቅረ ነዋይም ቢሆን ገንዘብ የማይወድ የለም። ቀላል አድርገን ነው፣ በውስጣችን የሆነ ነገር ስለሆነ ቀለል አድርገን ነው የምናየው። ነገር ግን እነዚህ ዲያብሎስ የሰውን ልጅ የአዳምን ዘር የሚወጋበት የወጋበት ነው። ክርስቶስም ደግሞ በዚሁ ነው ድል የመታው፣ ሰይጣንን ያሸነፈበት። ሁልጊዜ እኛንም የሚወጋን በእነዚህ ነው። በእርግጥ እነዚህ አርእስተ ኃጣውእ ነው፣ የኃጢአት አለቆች፣ ዋኖች፣ ስሮች፣ ምሰሶዎች። አሁን ይህንን ሕንፃ የተሸከሙት እነዚህ ፒላር የሚባሉት ምሰሶዎቹ ናቸው። ዙሪያው እነሱ ከሌለ ወይ ይደረመሳል። እና ለማንኛውም ኃጢአት ስሮች እነዚህ ናቸው። እና ታዲያ ጌታ በእነዚህ ነው ጌታን ዲያብሎስ የፈተነው።
ጌታም የተፈተነው። ድል አድራጊው ግን ማን ነው? ክርስቶስ ነው። ለዚያ ነው ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። እያንዳንዱ ቃላትን ሰንጥቅ ካልን መርምር ካልን በጣም ሰፊ ትምህርት ነው ያለው። እናንተ ጎላ ያለውን ነገር ነው ከዚያ ከቃል ውስጥ ይዛችሁ ብትሄዱ። በመንፈስ ተወሰደ። ኢየሱስ ክርስቶስ ተራበ ስንል፣ ተጠማ ስንል፣ ተወለደ ስንል፣ ጸለየ ስንል፣ ተሰቀለ ስንል፣ ተገረፈ ስንል፣ ከዚያም ሌላ ብዙ ነገሮች ስለ እሱ ስንናገር ምስጢረ ሥጋዌ ነው የምንናገረው። ስለ ምስጢረ ትስብእቱ ሰው ስለመሆኑ፣ እሱም ደግሞ አሁን ሲፈተን ሲል ከዲያብሎስ ይፈተን ዘንድ ይላል። እግዚአብሔርን ማንም አይፈትነውም። ኢየሱስ ክርስቶስ እግዚአብሔር እንደሆነም አትርሱ። ነገር ግን በፈቃዱ ወዶ ፍቅር አገብሮት የሰውን ልጅ ለማዳን የእኛን ሥጋ ለብሷል። ሰው ሆኗል። ሰውም ነው እግዚአብሔርም ነው። በለበሰው ሥጋ በትስብእቱ በሰውነቱ የሰው ባህሪ ነው፣ ባህሪውን ጭምር ነው። ዝም ብሎ ሥጋን መልበስ ብቻ አይደለም። ሥጋ የሚራብ ነው፣ ሥጋ የሚጠማ ነው፣ ሥጋ የሚፈራ ነው። ሥጋ ሁሉ ነገር ነው። እንደምታውቁት የተሸከምነውና አስቸጋሪ ሕይወት ነው። ስለተዋሃደው ያ ነገር እንትን ይለዋል። ነገር ግን ይሁን እንጂ እግዚአብሔርም ጭምር ስለሆነ መለኮትና ሥጋ አንድ ላይ ስለተዋሃዱ ደግሞ እኛ ሩቅ ብእሲ ነው የምንባለው። ሩቅ ራቁት፣ በቃ ባዶ ሰው ብቻዎች ነው። መንፈሳዊ ነገር ሲኖርብን ነው ትንሽም ጠንካራ የምንሆነው። ኢየሱስ ክርስቶስ ግን እንዲህ ስላቸው ሰው ቢሆንም ቢዋሃድም ፍጹም ቢሆንም እግዚአብሔርነቱም አለ። በእግዚአብሔርነቱ ዲያብሎስ ሊፈትነው አይችልም። በመንፈስም ተወሰደ ይላል። መንፈስ ሁለት አይነት መንፈስ አለ። ርኩስ መንፈስ አለ፣ ቅዱስ መንፈስ አለ። መንፈስ ቅዱስ ቅዱሳንን አነሳስቶ አበረታቶ ቀስቅሶ ወደ ሰማዕትነት፣ ወደ ጻድቅነት፣ ወደ ገዳም፣ ወደ ተጋድሎ ይወስዳቸዋል። ለሰይጣን እጅ የሰጡ ድል የተነሱት ደግሞ ክፉ መንፈስ፣ ጥሩ ቅዱስ መንፈስ ይባላል፣ ክፉ ደግሞ እርኩስ መንፈስ ይባላል፣ ሰይጣን ማለት ነው። እሱ ደግሞ ሌሎቹን ሥጋውያኑን የምንደክመውን ሁሉ አሳስቶ ወደ ኃጢአት ይወስደናል ማለት ነው። አሁን ውጊያው ረቂቅ ለረቂቅ ነው። የኢየሱስ ክርስቶስ ረቂቅነት ይበልጣል። ሰይጣንም ረቂቅ ነው፣ የመላእክት ነው፣ ከመላእክት ነው ፍጡሩ። አሁን እዚህ ጋር አናየው፣ እግዚአብሔር ነው የሚያየው፣ መላእክት ናቸው የሚያዩ። መላእክት ረቂቃን ናቸው። ጌታ ግን ሥጋ ቢለብስም፣ አዎ፣ ረቂቁን ስለተዋሃደ የለበሰው ሥጋ ረቂቁ ሰይጣንን ያየዋል። ሐሳቡን ለሰው ልጆች የሚያደርገውን የሚያጠነጥነውን ተንኮል ስለሚያውቅበት እንዴት አድርጌ ነው የምጥለው? ጌታ ወደ ገዳመ ቆሮንቶስ ገዳምን ለመባረክ ለባሕታውያን፣ ለመናናውያን፣ ለቅዱሳን ገዳምን ባርኮ ድል አድርጎ ያውላችሁ ለማለት እንደ ጦር አዋጊ ወደዚያ ለመሄድ የድኅነት ስራውን ባሰበ ጊዜ በመንፈስ ወደዚያ ወጣ። አሁን ወደ ገዳም ወደ ምድረ በዳ ቢሄድልኝ ብሎ በውስጡ ሲያስብ አየ። ፈቃዱ ሆነለት፣ በፈቃዱ ሄደ ነው። በእርግጥ ሰፊ ነው፣ እያንዳንዱን እያየን እንትን ይላል እና በመንፈሱ ቀስ ብላችሁ እየመረመራችሁ መጽሐፍ ቅዱስ የምታነቡ ካላችሁ ማለት ነው። በመንፈስ ወደ ምድረ በዳ ተወሰደ እና ፈቃዱን አውቆ ነው። ምክንያቱም ተፈትኖ ሊያሸንፈው ነው። ና እንዋጋ ነው፣ ና እንግጠም ነው። ውጊያ ነው። ከማን ጋር? ከዲያብሎስ ጋር። ዲያብሎስ ከጌታ ከፈጣሪው ጋር ከመምህሩ ጋር ድሮ ማለት ነው፣ ከመውደቁ በፊት። አሁንም ቢሆን በዚያው ባለበት ክፉ ቢሆን ፍጡር ነው፣ የሱ ፍጡር ነው። አዎ፣ ሥጋ መልበሱን አይቶ ፍጡር መስሎት አዳምን ከገነት እንዳስወጣ እንዳሳሳተ ጌታንም ለማሳሳት ሄዶ ፈተነው ነው። አዎ፣ እንግዲህ በዚህ ፍትና ላይ ምንድን ነው ውጊያው የሚቀጥለው የሚለውን እናያለን ማለት ነው። ወጾመ 40 መዓልተ ወሌሊተ፣ 40 ቀን 40 ሌሊት ጾመ። በየት? በገዳመ ቆሮንቶስ። ኢየሩሳሌም ሄዳችሁ ገዳመ ቆሮንቶስ ታውቁታላችሁ። ከዋናው ከቅድስቲቱ ከተማ ከኢየሩሳሌም በጣም የራቀ ያው ለሀገሪቷ በአጠቃላይ 6 ሰዓት 7 ሰዓት ነው ከዳር እስከ ዳር ጠባብ ነው። ግን ላለው ወደ በረሃ ነው፣ ገደል ነው፣ ዋሻ ነው። ዛሬ የዓለም ክርስቲያኖች ሁሉ ትክክለኞቹም የሆኑት በስሙ የሚጠሩት ሁሉ ጎርፈው ወደዚያ ይሄዳሉ። ወደ አበ ቆሮንቶስን ጌታ የጾመበትን፣ ጌታ የተፈተነበትን፣ ጌታ ድል ያደረገበትን ለማየት፣ በረከት ለማግኘት። አዎ፣ መንፈሳዊ ነገር አይቋረጥም። እንደ አንድ ምድራዊ ታሪክ በአንድ ወቅት ብቻ ሆኖ የሚቀር አይደለም። እንኳን የእግዚአብሔር አይደለም ምድራዊ ታሪክ እንኳን አይጠፋም። ተጽፎ በታሪክ ሲወሳ ሲታሰብ ለትውልዱም ደግሞ ያንን ታሪኩን ጥሩ ታሪክ ሆነ ጥሩ ሰው ሲፈጥር ይኖራል። እና ወደዚያ ነው እንግዲህ ገለል ብሎ ምድረ በዳ ልምላሜ ወደሌለበት ጭው ወዳለ አጋንንት መናኸሪያ ወደሆነበት ወደዚያ ነው የሄደው በዚያ ስፍራ ላይ። ታዲያ ይህንን መንገድ በመከተል ተለው አሰሮ ሐዋርያት ተለው አሰሮ ይላል። ሐዋርያት የክርስቶስ ፍለጋውን መንገዱን ተከተሉት። አባቶቻችንም ከሐዋርያት ጀምሮ እስከ ዛሬ ዘመን ድረስ ያሉ ቅዱሳን የእሱን ፈለግ ተከትለው በረሃ ይገባሉ፣ ወደ ገዳም ይገባሉ፣ ወደ ዋሻ ይገባሉ፣ ወደ ጫካ ይገባሉ። ድምፀ አራዊት ጸብአ አጋንንት ወዳለበት ሰው ምንም የሌለበት ምግብ በማይታይበት ገብተው እንደ ይጸልያሉ፣ ይጾማሉ፣ ይንበረከካሉ። ዛሬም ቢሆን ሰይጤ ይመጣል፣ ሊፈትን ይመጣል። ብዙ ነገር ይፈትናቸዋል። በአይጥ ተመስሎ ይመጣል። በሆነ በሰው ተመስሎ ይመጣል። አይጥ ጋን ተሸክማ ትመጣለች። እነሱ በዚያ ሲጸልዩ፣ ዛሬ እዚህ ጋር ጌታን ምንድን ነው ያደረገው? ሲጾም እየራበው ሲሄድ፣ እየጠማው እየደከመ ሲሄድ፣ ቀኑም እየበዛ 40 ቀን እየሞላ ሲሄድ ምንድን ነው ሰይጣን ቀዳዳ ጎናችሁን ነው የሚፈልገው። በጠባያችሁ ነው የሚጠቀመው፣ በፍላጎታችሁ፣ በስሜታችሁ። የምትቀኑ ከሆነ በቅናት ነው የሚመጣባችሁ። ድህነት ካለባችሁ በድህነታችሁ ይመጣል። ባለስልጣን ከሆናችሁ በስልጣናችሁ ነው የሚመጣው። ሀብታሞች ከሆናችሁ በሀብት ነው ተመስሎ የሚመጣው። ስስታም ከሆናችሁ በስስት ነው የሚመጣባችሁ። ትዕቢተኞች ከሆናችሁ በስልጣን ሊሆን ይችላል፣ በውበት ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በወገን ብዛት ሊሆን፣ በልዩ ልዩ ብዙ ነገር እኛ የምንመካባቸው ነገሮች አሉ። መታበይ ነገር በዚያ ሲኖር በዚያ ነው የሚመጣው፣ በቀዳዳችን። ለምን? ቀላል ነው እኛን ለመፈተን፣ ውስጣችን ያለ ነገር ነው። ትንሽ ያለች ግን አስፍቶ ይገባል። ረቂቅ ነው፣ ኃያል ነው፣ ከባድ ነው። ከሰው ፍጥረት የላቀ ነው። መላእክት ኃያላን ናቸው። ከተራው ሕዝብ ሰራዊቱ የላቀ አይደለም። ባዶ እጁን እንኳን አትችሉትም። ለምን? የሰለጠነ ነው። ካራቴ ይችልበታል፣ አመታት መግደል ይችልበታል፣ መንከባለል ይችልበታል፣ መፈንጠር ይችልበታል። ጠመንጃም ከያዘ መተኮስ ይችልበታል። እናንተ አሁን ጠመንጃ እንካችሁ ብትባሉ መተኮስ እዚህ ጋር እየተኮሳችሁ አትመጡ። እነሱ ግን እንደ ወፍ ነው። ለምን? ሰልጥነዋል። ሰይጣንም እንደዚያ ነው። እኛን ይዋጋናል። በእግዚአብሔር በከለ ወግኦሙ ለኵሎሙ ጸርነ፣ ኩሎሙ ጸር ጠላቶቻችን። የመጀመሪያው ጠላት በሰው አድሮ በቀጥታ ዲያብሎስ ነው። በአንተ እናሸንፋቸዋለን፣ በእሱ ካልሆነ በቀር አንችለው፣ በመላእክት እገዛ ካልሆነ አንችልም። እና ታዲያ ወደዚያ እንደ ተራበ አይቶ ነው። ቅድም ሶስት አርእስተ ኃጣውእ ብያቸዋለሁ። እነዚያ ሶስቱ ኃጢአቶች፣ ታላላቅ ኃጢአቶች በስስት እንደ ተራበ አይቶ በዮርዳኖስ ከተጠመቀ በኋላ ብለናል ቅድም። በዮርዳኖስ ሲጠመቅ መንፈስ ቅዱስም በርግብ አምሳል በኢየሱስ ላይ ወርዷል፣ ታስታውሳላችሁ። አብም ደግሞ በደመና ሆኖ የምወደው ልጄ እሱ ነው፣ እሱን ስሙት። እግዚአብሔር አላህ አንድ አምላክ አላህ እያላችሁ ብትሉ እሱን ካልሰማችሁ እኔ አልሰማችሁም፣ እንዳትሳሳቱ። የድንግል ማርያም ልጅ መሆኑን አይታችሁ፣ ሰው መሆኑን አይታችሁ፣ በቤተልሔም መወለዱን አይታችሁ፣ መራቡን፣ መጠማቱን፣ መጸለዩን፣ መረገጡን አይታችሁ፣ ሰው መሆኑን አይታችሁ እንዳትሳሳቱ። እሱ እኔ የላኩት በእኔ ፈቃድ በእሱም ፈቃድ የመጣ ነው ሲል ሰምቷል። በመሰረቱ ሰይጣን የተሰማ የተባለችውና የተደረገችውን ነው። ያልተደረገ ነገር አያውቅም። የትም ቦታ አድርጎ ግን ቅዱሳን መላእክት የትም ቦታ እንደሚሰሙ እንደሚያዩ የትም ይወራ የተሆነችዋን ያውቃል።
የተደረጋቸውን ነገር ያውቃል። ምንም ለቅጽበት አታመልጠውም። ለምን መላእክት በዓለም ብዙ ማንም ሚካኤልን የትም ቦታ በጸለይ ይሰማል። እውቀታቸው ኃያል ስለሆነ ማለት ነው። እና እሱም ያን ስለሰማ ቅድም ብያቸዋለሁ፣ ሰይጣን በድክመታችን በችግራችን ወይም ባለን በምናውቀው በብዙ ጥቅሻ በሱ ነው የሚፈትነን። እንደ ተራበ አይቶ እዚያም አብ ሲመሰክርለት ስለሰማ ያ ሁለት ድንጋይ አንስቶ በምትሃት ነው በቀዳዳ አሳይቶ ትኩስ ዳቦ ነገር እያፍለቀለቀም እያሳየ እንዲርበው ሰስቶ አስገብግቦ እርቦታልና ቶሎ ሰፍ ብሎ ትእዛዙን እንዲቀበለው ድንጋይ ይህንን የአምላክ ልጅ ነህ አንተ ሁሉም ማድረግ ትችላለህ፣ እስቲ እነዚህን ድንጋዮች ዳቦ አድርግ አለው። ከሦስቱ አንዱ እዚህ ጋር ነው ስስት የሚመጣው። የራበው ሰው የሌለው ሰው ስስታም ነው የሚሆነው። ለምን እርቦታል። ሁለት እንጀራ ብታቀርቡለት የሚጠግብ አይመስልም። ስለራበው ይስገበገባል። እንዲሁም እዚያን ጊዜ ቀርቦ ሰው ሲመጣ ሲራሱ ይሰስታል፣ ያስጠላዋል። ወደ ጓዳ ይዘው የሚሸሹ ሰዎች እንኳን አሉ። ስስት ይባላል፣ የመስገብገብ። ማድረግ የምትችሉ ከሆነ ደግሞ ችግር ካለባችሁ በችግሮቻችሁ ይህን ብታደርግ እኮ ሃይማኖት ይህን የምትከተል ከሆነ ይህን ያህል ገንዘብ ይሰጣል ብትባሉ ተስገበገቡ፣ ተሰስቱና ሃይማኖት ትቀይራላችሁ። በስስት ማለት ነው። ጌታ ግን ለእኛም እንዲያሸንፍልን ሲያስተምረን ምን አለ? መለሰለት። ምንም ቢርበኝ ቢጠማኝም 40 ቀን 40 ሌሊትም ብራብ ብጠማም አለ የሰው ልጅ እሱም ጠቅሶ ነው። ተመልከቱ፣ ሰይጣን ይጠቅሳል፣ ሰይጣን ይጠቅሳል። በሰው ተመስሎ ነው የሚመጣው። ደግሞ በግልጽም አይደለም። ለጌታ በግልጽም ነው በምትሃት የመጣው። ለእሱ ምንም ስውር የለውም። አዳምና ሔዋን ጋር ሲሄድ የእባብን ሰውነት ተዋህዶ ሄዶ ነው ያሳሳታቸው። ዛሬም ቢሆን በዚህ ዘመን ነው ፈተና ሲመጣ በሰው ተመስሎ ይመጣል። በገንዘብ፣ በጥቅም፣ በስልጣን ቅድም ባልኳቸው ነገሮች ይመጣባቸዋል። ነገር ግን የእግዚአብሔር ሰው ምን ያደርጋል? ይመረምራል፣ ያያል። እንዴ ምንድን ነው? የሰው ልጅ እኮ በእንጀራ ብቻ አይደለም የሚኖረው፣ በእግዚአብሔር ቃል ነው። ከእግዚአብሔር አፍ ከእግዚአብሔር በሕግ በትእዛዝ ነው። መጽናት ያስፈልጋል። ዲያብሎስ እንዲህ ያደርጋል፣ ቢቸግረኝ በችግሬ አላደርገውም። አዎ፣ ሰይጣን በጥበብ ነው የፈተነው። እሺ እችላለሁ፣ አምላክ ነኝ ያው ብሎ ወዲያው ማድረግ ይችላል እኮ። በቃና ዘገሊላ ውሃውን እኮ ወደ ወይን ለውጦታል። ሙታንን አስነስቷል። በአምስት እንጀራ ወደ 5000 እንዲያጠግብ አድርጓል። ማለት ስንቱ ምን ያላደረገው ነገር አለ? ከገዳመ ቆሮንቶስ በኋላ ስናይ ማለት ነው። ቃና ዘገሊላም ያው እዛው ጥምቀቱ አካባቢ ነው ታሪኩ። እንግዲህ አቀራረቡን አባቶቻችን የሰሩልን። ነገር ግን እሺ ቢለው የእሱ ታዛዥ ተመልከቱ። እሺ ቢለው የሰይጣን ታዛዥ ሆነ። ሔዋንና አዳምና ሔዋንን እንዳሳሳታቸው እነሱንም እንዲህ ሲላቸው ነው። ጎመጀች፣ ተመኘች፣ መልካም ነገር መሰላትና ዕፀ በለሱን ቀጠፈች። አዳም እንኳ ኧረ ተይ ብሏት ነበር። የዚያን ጊዜ የእሱ ታዛዦች የእሱ ተገዦች ሆኑ። ዛሬም ቢሆን እኛ ስስት ሲመጣ፣ ፈተና ሲመጣ በክርስትና ሕይወታችን እያንዳንዳችን ሁላችንም ከእግዚአብሔር የሚለየን ነገር ከሆነ እንቸገር እንጂ በእግዚአብሔርም ቃል ጸንተን እንኖራለን። አትቸገሩም፣ ለምኑ ሊሰጣችሁ ይሰጠናል፣ መጽናት አለብን ብለን ካልጸናን ፈተንን ማለት ነው። ተመልከቱ፣ በዚህ በስስት ያ እንዳይሆን የሰይጣን ታዛዥ አገልጋይ ላለመሆን ዞር በል ነው ያለው። በብዙ መልኩ ይፈታል እንበል ወደዚያም ከተሄደ። ስለዚህ በስስት መጣበት። ክርስቲያኖች እንግዲህ ተርከን ለማለፍ ብትሉ ምንድን ነው ለማለት ሳይሆን እንዴት ነው እኛን ሰይጣን የሚፈትነን በምን መልኩ ነው እያልን ከሕይወታችን ጋር መነጽር እያየን እንድንሄድ ነው። ሩቅ አይደለም። በምግብ ነው የመጣው፣ በእንጀራ በዳቦ ነው የመጣበት፣ በረሃቡ ነው፣ በድክመቱ፣ በጠወለገ ጊዜ፣ በቸገረው ጊዜ እስከ መጨረሻ የሚጸና ይድናል። አሸነፈው። እዚህ ጋር በአንደኛው ማለት ከዚህ በኋላ ሰይጣን አንድ ጊዜ ፈትኖ አያቆምም። እያፈራረቀ እየቀር እያሻሻለ ሊወድቅ በሚቻልበት እያማረጠ ይፈትናቸዋል። አንዱ ፈተና ስታልፉ ሌላ ፈተና ያመጣባቸዋል። በማትጠብቁት መንገድ ቅድም እንዳልኳችሁ በችግራችሁ ሁሉ በደስታችሁ ውስጥ ይመጣል። በድሎታችሁ ይመጣል። በብልጽግና በእውቀታችሁ ይመጣል። እንዴት እንደሚመጣ አታውቁትም። ነቅቶ ተግቶ ብቻ እያንዳ እመቤታችን ጋር ገብርኤል ሲመጣ ምንድን ነው ያለችው? ሰላም ላንቺ ይሁን፣ ጸጋ የሞላብሽ ጌታ ከአንቺ ጋር ነው ብሎ ነው ያወደሳት ያወረደላት። እንደምን ያለ ሰላምታ ነው ያለችው። አዎ በቤተ መቅደስ እየኖር የስለት ልጅ ሆኜ በእግዚአብሔር ሰው ነኝ፣ ትንቢት ተነግሮልኛል። ኤልሳቤጥ ካመሰገነች ከሰው ከመላእክት ገብርኤል ካመሰገነኛ ሞቀ ሞቅ አላላት፣ ደስ አላላት። ዛሬ እኛም ሲያመሰግኑ ነው። አጥፍተን ሲነቅፉን እንኳ ስንወቅ ስንመከር ነው የምንለው። ኧረ ትምህርቱ ራሱ ጠንካራ ትምህርት እኮ አንወድም። የሚያዝናናን ነው የምንወደው። የሚያሳስቀን እንደ ወይን በቃ የሚክበን የሚወድሰን ነው የምንፈልገው። ጠንካራ እሱ ደግሞ እሳቸው ደግሞ እንቅልፋችንም ነው የሚመጣው ሁሉንም። እና እመቤታችን እንኳን ተመልከቱ፣ ሔዋን እዚያ ተሳሳተች፣ እመቤታችን ደግሞ እዚህ ጋር ሁለቱም ነው። ጌታ አዳምን እመቤታችን ደግሞ ሔዋንን ሆነው ነው ዓለምን ያዳኑ። ብኪ ወበወልድኪ ድኅነ ዓለም፣ ዓለም በልጅሽና በአንቺ ዳነ። እግዚአብሔር አጋዥ አይፈልግም። ነገር ግን መንግስቱ፣ ስልጣኑ፣ ፈቃዱ ሆኖ አደረገ ሆነ። በነቢያትም ነው የሰራው፣ በሐዋርያትም ነው የሰራው፣ በእመቤታችን ዓለምን ያዳነ። ሁሉም ማድረግ ይችላል። እናንተ መግደል ብትችሉ ማለት በሌላ ልታስገድሉ ትችላላችሁ። እናንተ መስራት የምትችሉትን በሰራዊታችሁ በልጆች በሌላ ልትሰሩ ትችላላችሁ። አዎ እና ፈተናውን ሰይጣን ይቀያይራል ነው። በልዩ ልዩ መልኩ ቀየረ። ምንድን ነው የሚለው? ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ፣ ይሄ የተነጋገርንበት ነው። እርሱንም መልሶ ሰው ከእግዚአብሔር አፍ በሚወጣ መልስና ጥያቄው ነው። መላእክቱን ስላንተ ያዝልሃል። ሌላ ነው ሁለተኛው ነው። ሰው ከእግዚአብሔር ተጽዕኖ ነው። ከዚህ በኋላ ይላል ዲያብሎስ ወደ ቅድስት ከተማ ወሰደና እርሱን በመቅደስ ጫፍ ላይ አቁሞ አለ። ከመቅጽበት ቀየረው ፈተናው። ዳቦ ስስት አላሳሳተውም ጌታ አልጣለው። ምን ላድርገው አለ። ከዚያ ከበረሃ ከምድረ በዳ ከዋሻው በቅጽበት በመንፈስ መንፈስ ለመንፈስ ረቂቅ ለረቂቅ ወሰደው ወደ ከተማ፣ ወደ ዋናው ከተማ፣ ወደ ዋይት ሀውስ ወሰደው። እዚያ በመቅደስ ጫፍ ላይ አደረገ ወሰደው። ጌታም አውቆ ነው በል እስቲ ሞክረኝ ልጄ አዳም ልጄ ሔዋን በተሳሳቱበት እኔ አሸንፍሃለሁ። እሱ በእባብ ሥጋ ተዋህዶ መጥቶ ልጆቹን ከገነት እንዳወጣ እሱ ደግሞ ከድንግል ማርያም ሥጋ ለብሶ ተዋህዶ ሰው ሆኖ አሁን ተጋጥሞ ነው የምናየው። እያሸነፈው ነው። ሄደለት ፈቃዱን ሀሳቡን ሲያውቅ ዲያብሎስ ምን እንዳሰበ ሲያውቅ ጌታም ይሁንለት ሲሞክረው ሄደለት በፈቃዱ። ከመቅጽበትም መሄድ ይችላሉ። በምን ሆነ በምን በአካል ቢሆን በምን ቅዱሳን ሲበቁ እዚህ ያለ plane እንዲሁ ከዚህ ጋር አሁን አውጥተዋቸው በቅጽበት እዚያ ይደርሳሉ። ይሄ ለእግዚአብሔር ድንቅ አይደለም፣ ለዲያብሎስም ድንቅ አይደለም። መላእክትም በዓለም በቅጽበት ይዞራሉ። እንድታስተያዩት ነው። አዎ ወደዚያ ወደ መቅደስ ጫፍ ላይ ያወጣው ትልቅ ሶሎሞን ያሰር የታወቀ የሆነ ቤተ መቅደስ አለ። እጅግ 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 በጣም የገነነው ማለት ነው። ቤተ መንግስቱም ቤተ መቅደሱም ቤተ ክህነቱም እሱ ነው። እዚያ ላይ አወጥቶ ጥቅስን የጠቀሰለት አሁንም እዚያ የእግዚአብሔር ልጅ ከሆንክ ነው ያለችን ዮርዳኖሷን ሰምቶ እዚህ ጋር ደግሞ በብሉይ ኪዳን የተነገረ አለ። መላእክቱ ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስን ወርውራል። የእግዚአብሔር ልጅ ከሆንክ ይህች ናት የከነከነችው። ከንክነዋለች ዲያብሎስ የእግዚአብሔር ልጅ መሆን ልጄ ነውና እሱን ስሟት የምትለው ነገር ይሄ ልጅ ካደገ ምንድን ነው የሚሆነው? መንግስቴን ይቀማኝ ያጠፋኝ ይሆን ወይ? ዓለምን የሰውን ዘር እየገዛሁ እየረገጥኩ ነው ያለሁት። ተመልከቱ፣ ሄሮድስ በቤተልሔም የአይሁድ ንጉሥ ተወለደ ባሉት ጊዜ እንደተርበደበደው መሳፍንቱን ሁሉ ሰብስቦ ስንት ሺህ ሕፃናት እንዳስገድለው ያን ንጉሥ የተባለውን ለማጥፋት እንዳደረገው ማለት ከልክለዋለች። በመጽሐፍ በሕገ ኦሪት መላእክቱ ስለ አንተ ያዝልሃል፣ ያ ብትሰናከልም እግርህ እንዳትሰናከል ያደርጋል ተብሎ ተጽፏል። አንተ አሁን ከዚህ መቅደስ ላይ ብትወረወር አለው አትወድቅም፣ ሚካኤል መጥቶ ይቀልብሃል፣ እነ ተክልዬን እንደቀለባቸው። እዚህም ጋር ተንኮል አለበት። ይለቀው አንደኛ መንፈሳዊ መስሎ ልክ በእግዚአብሔር ቃል የሚያምን መስሎ መጽሐፍ ቅዱሳዊ መስሎ ነው መጽሐፍ የጠቀሰልን። ዲያብሎስና መጽሐፍ ቅዱስ ግንኙነት የላቸው፣ ተቃራኒ ናቸው። መጽሐፍ ቅዱስም የዲያብሎስን ስራ ለማፍረስ የተሰራ የተነገረ የተጻፈ ነው። እሱን የሚከላከሉበት ነው። ግን ተመልከቱ፣ አሁንም በዘመናችን እኮ ሰይጣን ዲያብሎስ ዓለምን ምን ይዞ ነው እየፈተነው ያለው? ምን ይዞ ነው? መጽሐፍ ቅዱስ ይዞ ነው አይደለም? መጽሐፍ ቅዱስ ይዞ ነው። በጥቅስ ስንቱ ነው የተፈተነው? ስንቱ ነው የተወደቀው? ስንቱ ነው ሃይማኖቱን የሳተው? ስንቱ ነው ከእግዚአብሔር የተለየው? እንደ ዲያብሎስ እዚህ ጋር ጥቅሱን እንደጠቀሰው ሲጠቅሱላቸው እውነት እየመሰላቸው ዳቦውንም ማታለያውን ሲያቀርቡላቸው የዲያብሎስን ተግዳሮት ፈተና እያዩ ልክ መስሏቸው የሚከተሉት ናቸው። ዲያብሎስ እኔ ነኝ የፈጠርኳችሁ ባለ ጊዜ አንዱ ነገር ተገንድሶ አብሮት እንደተከተለው ሁሉ ዛሬም ቢሆን ዓለምን እየገዛ ነው ያለው ዲያብሎስ በስስትም በጥቅሱ በመጽሐፍ ቅዱስ። እንደው አንድ ጊዜ ኢትዮጵያ እያለሁ ሰው ነበረ እና ሲናገር እዚህ ወደ መናፍቃኑ እንትን ውስጥ የሚገቡ አሉ። የተወሰነ ደረጃ ይሄዱና ይለውጣቸዋል፣ ወይ ያሳብዳቸዋል፣ ወደ እንትን ሁሉ ይቀይራቸዋል። ወደ ሌላ ዓለም ውስጥ ባህር ውስጥ ሁሉ እየተገቡ meeting ያደርጋሉ። አዎና ጉባኤ አድርገን ነበር። አንድ ጊዜ ወደዚያ ተሰውረን ሄደን እናደርግ እንዴት እናድርገው፣ እንዴት ነው ይሄን ህዝብ የምናስተው ብለው ሲወያዩ፣ አይ መጽሐፍ ቅዱስ ይዛችሁ ነው፣ መጽሐፍ ቅዱስ እየጠቀሳችሁ መጽሐፍ ቃለ እግዚአብሔር በሱ ነው። አሁን እውነትም በአሁኑ ጊዜ ዓለምን ስና ወይ እግዚአብሔር አንድ ነው፣ ጌታ አንድ ነው፣ መጽሐፍ ቅዱስ አንድ ነው። ታዲያ ሁሉ መለየት ለምን ይመስላችኋል? ተውት፣ የኔ ሃይማኖት ትክክል አይሆን። ራሳችሁን compare ማድረግ አለ፣ ማነጻጸር እኮ አለባቸው። ሁለት እንኳ ቢሆን ለሁለት ወይ አንዱ አንዱ ትላላችሁ። ዛሬ ወለሽን ያለ በዚያ ውስጥ ገንዘብ ስስት፣ ቢዝነስ አለበት፣ መሳሳት አለበት፣ ትዕቢት አለበት። እነዚህ አርእስተ ኃጣውእ ገብተውበታል። እና ከዲያብሎስ በተቀላጠፈ ምላስ በሰዎቹ በሚመቹት ሰዎች በማያምኑበት ነገር ሳያምኑት ለጥቅም ብለው እንደ ፖለቲካ እንደ ድርጅት እያደረጉ እንደዚህ እየጠቀሱ፣ ታዲያ ጌታ እዚህ ጋር ምንድን ነው ያለው? እዚህም ጋር አልተቀበለውም። አዎ ልክ ነህ ብሏል። መላእክት መጥተው ያነሱኛል፣ አልሰናከልም። እኔ መላእክትም አልፈልግም። ጌታ ነኝ፣ ከሰማይ ወርጄ ነው የተወለድኩት፣ ሁሉም ማድረግ እችላለሁ፣ አሳይሃለሁ ብሎ አላለለትም። ማድረግ የምንችለውን ነገር ሁሉ ሁልጊዜ ማድረግ የለብንም። በጀርባው ምን አለ? በጀርባው ምን አለ? ብናደርገውስ? እንችላለሁ ብለን ሰው ልንገል እንችላለን። እንችላለሁ ብለን ሰውን ስም ልናጠፋ እንችላለን። እንችላለሁ ብለን ወዘተ ወዘተ ብዙ ነገሮች ልናደርግ እንችላለን። አይ ይህም ባደርገውስ እግዚአብሔር ይቀየማል፣ የእግዚአብሔር ለምታዝዘው ወይ ለሰይጣን ነው ወይስ ምንድን ነው ብሎ መመርመር ያስፈልጋል። ታዲያ ጌታ ምን አለው? ተብሎ ጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስን ወርውር አለው። ኢየሱስም አለ ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል። የበሰለ ክርስቲያን፣ የተማረ ክርስቲያን፣ ሃይማኖቱን ጠንቅቆ ያወቀ ክርስቲያን መጽሐፍ ቅዱስ ይዞ ሰይጣን ሰው ሆኖ ሲመጣበት ምን ይላል? ጥቅስን በጥቅስ መመለስ፣ እውቀትን በእውቀት መመለስ፣